የዩክሬንን ምድር በሰላም ማስከበር ስም እረግጣለሁ የሚል የኔቶ ጦር ከሩሲያ ጋር ለመፋለም ዝግጁ ይሁን ሲሉ ቭላዲሚር ፑቲን አስጠነቀቁ። ፑቲን ታላቁን እቅድም ይፋ አድርገዋል። ሀገራቸው የምድራችንን ውድና እጅግ ተፈላጊ ማዕድናት በገፍ ልታወጣ መሆኑም ታውቋል። ይህም በዓለም ላይ ግዙፍ የሆነ ኢኮኖሚ ለመገንባት ያስችላታል ነው የተባለው። በግዙፍ ጦር ላይ ግዙፍ ኢኮኖሚ እንደማለት። በተመሳሳይ ከእንግሊዝ መጥቶ ለሩሲያ የሚዋጋው ወታደር ጉዳይ መነጋገሪያ ሆኗል። ሌሎች የአውሮፓ ሀገራት ተወላጆችም ለሩሲያ እየተዋጉ ነው ተብሏል። በሌላ በኩል ከቀናት በኋላ ምርጫ በምታካሄደው ጀርመን ይወዳደራሉ ተብለው የነበሩ ሰባት ተወዳዳሪዎች ሞተው መገኘታቸው ድንጋጤን ፈጥሯል። ፖለቲከኞቹ ገዢውን ፓርቲ ልቀው ይመረጣሉ የሚል ግምት ተሰጥቷቸው የነበረ መሆኑ ደግሞ ብዙ አስብሏል። በሌላ በኩል በወሳኙ የጦር ጀት ሳቢያ አሜሪካና ቱርክ እየተወዛገቡ ነው። ውዝግቡ የተነሳው አሜሪካ ለውጭ ሀገራት የምትሸጠውን ወይም የምታስተላልፈውን የጦር መሳሪያ የሚደነግገውን አዋጅ ለማሻሻል በሞከረችበት ሰዓት ነው። እስራኤልና ሐማስም የዚህ ውዝግብ አካል መሆናቸው ታውቋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። በሰላም ማስከበር ስም የዩክሬንን ምድር እረግጣለሁ የሚል የኔቶ ጦር ከሩሲያ ጋር ለመፋለም ዝግጁ ይሁን ብለዋል ቭላዲሚር ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተለያዩ ርዕሰ ጉዳዮች ላይ በተናገሩበት ጉባኤ ላይ ነው ይህንን ያሉት። ፕሬዝዳንቱ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ለመነጋገር ሞስኮ እጅግ ምቹ ከተማ ናት፣ እኛ ደግሞ የደህንነት ዋስትና ለዩክሬኑ ፕሬዝዳንት እንሰጣለን ብለን ነበር ብለዋል። የግዛትን ጉዳይ በተመለከተ የትኛውም ግዛት ከዚህም ከዚያም በሚነካበት ሰዓት ሀሳቡ በህዝበ ውሳኔ መደገፍ አለበት፣ የዩክሬን ህገ መንግስትም ይህንን ይላል ብለዋል። ነገር ግን ዩክሬን ህዝበ ውሳኔ ወይም ሪፈረንደም ለማካሄድ ያወጀችውን ወታደራዊ አዋጅ ማንሳት አለባት። ይህ ካልሆነ ግን ህዝበ ውሳኔውን ማካሄድ ያስቸግራል ብለዋል ቭላዲሚር ፑቲን። በዚሁ በዩክሬን ጉዳይ ላይ በሰጡት ሌላ አስተያየት ደግሞ ኪየቭ እስካሁን ከሩሲያ ጋር መነጋገር ሳትፈልግ ቆይታ አሁን ልነጋገር ብላ መጠየቋ መልካም ነው ብለዋል። ከዚህ ቀደም የነበረው አቋሟ መለወጡን እወቁልኝ ይመስላል ይህ ንግግራቸው። የአውሮፓ ሀገራት ለዩክሬን የደህንነት ዋስትና እንሰጣለን የሚለው ሀሳባቸው መልካም ሆኖ ሳለ ሩሲያም ዩክሬንም ደህንነታቸው መጠበቅ አለበት ብለዋል ቭላዲሚር ፑቲን። የዩክሬንን ሰላም ለመጠበቅ የሩሲያን ማደፍረስ የለባችሁም ነው ነገሩ። ኔቶን በምንም አይነት መልኩ ወደ ዩክሬን ማምጣት ከሩሲያ ጋር ግጭት መፍጠር ነው። ሩሲያ ቀጥታ የብሔራዊ ደህንነት ጥሰት አድርጋ ትመለከተዋለች ብለዋል። ዩክሬን የአውሮፓ ህብረትን ልቀላቀል ማለቷ ተገቢ ነው ያሉት ፑቲን ይህንን ፈጽሞ ተቃውመን አናውቅም ብለዋል። በሌላ በኩል ፑቲን ታላቁን እቅዳቸውን ይፋ አድርገዋል። Eastern Economic Forum በተባለው ጉባኤ ላይ ንግግር ያደረጉት ቭላዲሚር ፑቲን በሳይቤሪያ እና በምስራቁ የሩሲያ ክፍል ያሉ የተለያዩ ማዕድናት እንደሚወጡ አረጋግጠዋል። የዓለማችን እጅግ ውድና ተፈላጊ ማዕድናት ናቸው የሚባሉት በዘመኑ ለሚያስፈልጉት የመኪና ባትሪዎች ግብዓት የሚሆኑ፣ ለሌሎችም የኤሌክትሮኒክስ ምርቶች የጀርባ አጥንት የሆኑት ማዕድናት በሩሲያ በሰፊው እንዳሉ ይታወቃል። ሩሲያም እነዚህን ማዕድናት በስፋት በማውጣት በኢኮኖሚው ረገድ ጠንካራ ተወዳዳሪ ለመሆን እየሰራች መሆኑን ፑቲን አረጋግጠዋል። በምስራቁ ክፍል አዲስ ኢንዱስትሪያዊ ካርታ ይነደፋል ያሉት ፑቲን በኃይል አቅርቦት፣ በመሰረተ ልማትና በሌሎችም ዘርፎች ወሳኝ ስራ የሚሰራበት ዓመትን ጠብቁ ብለዋል ፑቲን። ወደ ሰሜን ኮሪያ የሚያስጉዙ ልዩ ልዩ መንገዶች፣ አዳዲስ የባቡር መንገድ ዝርጋታዎችም በእጥፍ ይከናወናሉ ብለዋል ቭላዲሚር ፑቲን። አስተማማኝ ኢኮኖሚ ካልገነባን በስተቀር ጠንካራ ሀገር መሆን አንችልም ያሉት ፑቲን በወሳኝ የኢኮኖሚ ጉዳዮች ላይ ብርቱ ውሳኔዎችን ማሳለፋቸውን ስፑትኒክ ዘግቧል። ከሩሲያ ወጥተው የነበሩ የምዕራቡ ዓለም ኩባንያዎች አሁን ያለውን ሁኔታ መሰረት አድርገው መመለስ ይችላሉ ያሉት ፕሬዝዳንቱ የሌሎች ምርቶች ወደ ሀገራቸው እንዳይገባ የሚሰሩ ሰዎች ያወጡት ፖሊሲ ራሳቸውን ነው የሚጎዳው ብለዋል። ከቻይና ጋር ያላቸውን ትብብር ለ20 ዓመት ያህል በጥሩ ሁኔታ እንደመሩት የተናገሩት ፕሬዝዳንቱ ሩሲያ ለትብብር በሯ ክፍት ነው፣ እጇን ዘርግታ አጋሮቿን ትቀበላለች ብለዋል። በሌላ በኩል ዜግነቱ የብሪታንያ የሆነ አንድ ወታደር ለሩሲያ እየተዋጋ መሆኑ ተሰምቷል። እንደ አርቲ ዘገባ ይህ በጎ ፈቃደኛ ወታደር ሀገሩን ለቆ የመጣው በዋናነት በብሪታንያ እንደ ሀገር ተስፋ በመቁረጡ ነው ተብሏል። በሀገር ያለው ነገር ተስፋ አስቆራጭ ነው ይላል ይህ ስሙ ያልተጠቀሰ ወታደር። ፊቱን በጭንብል ሸፍኖ የሶቪየት ህብረት ካርታን የያዘ ኮፍያም አድርጎ ቃለ ምልልሱን ያካሂዳል። እዚህ የመጣሁበት ብዙ ምክንያት አለ። ከመጣሁበት ምክንያት አንደኛው በሀገሬ ደህና ህይወት መኖር አልቻልኩም። በሀገሬ በእንግሊዝ ተስፋ የለም፣ ተስፋ ተሟጧል። እዚህ ደግሞ ስመጣ ተራው የሩሲያ ዜጋ ፍቅር ሰጥቶኛል፣ አስተናግዶኛል። ስለ ሩሲያ ህዝብ በእውነቱ ምንም የምናገረው መጥፎ ነገር የለም ብሏል። እርሱ ብቻ አይደለም፣ ከአሜሪካም ከአውሮፓም የተለያዩ በጎ ፈቃደኛ ወታደሮች የሩሲያን ጦር ተቀላቅለው ጦርነቱ ከጀመረበት ጊዜ አንስቶ እየተዋጉ መሆኑን አርቲ ዘግቧል። በሚያዝያ ወር ሩሲያ ዋን የተባለው የብሮድካስት ጣቢያ የፈረንሳይ በጎ ፈቃደኛ ተዋጊዎች በዶንባስ ቀጠና እየተዋጉ እንደሚገኙ በቃለ ምልልስ ጭምር አረጋግጦ መዘገቡም ይታወሳል። ፊታችንን ወደ አሜሪካ፣ ቱርክ፣ እስራኤልና ሐማስ ስናዞር ደግሞ በወሳኙ የጦር ጀት ሳቢያ አሜሪካና ቱርክ እየተወዛገቡ ነው ተብሏል። ውዝግቡ የተነሳው አሜሪካ ለውጭ ሀገራት የምትሸጠውን ወይም የምታስተላልፈውን የጦር መሳሪያ የሚደነግገውን አዋጅ ለማሻሻል በተሞከረበት ሰዓት ነው። እስራኤልና ሐማስም የውዝግቡ አካል መሆናቸው ታውቋል። ውዝግቡ ጠንከር ብሏል። የአሜሪካ ኮንግረስ አባላት በ2026 የትኛው የጦር መሳሪያ ለየትኛው ሀገር ይሸጥ የሚለውን ሀሳብ ሲነጋገሩ ነው ይህ ውዝግብ የተነሳው። ከአሜሪካ የጦር መሳሪያዎችን በመግዛት የምትታወቀው ቱርክ F-35 የተባለውንና ከራዳር ተሰውሮ ከፍተኛ ጥቃት መሰንዘር የሚችለውን የጦር ጀት በተመለከተ ስትነጋገር መቆየቷ ይታወቃል። ታዲያ በትራምፕ ዘመን S-400 የተባለውን የአየር መከላከያ ስርዓት ከሩሲያ ገዝተሻልና F-35 የጦር ጀትን አታስቢው ተብላ ተከልክላ ነበር አንካራ። አሁን በድጋሚ ሀሳቡ አቆጥቁጦ ቱርክ ይህንን የጦር መሳሪያ ለመግዛት በምታማትርበት በዚህ ሰዓት የኮንግረስ አባላት የለም ይህ መሆን የለበትም እያሉ እየተከራከሩ እንደሚገኙ ተሰምቷል። የሪፐብሊካን ፓርቲው ጉስ ቢሊራኪስ እና ዴሞክራቱ ብራድ ሽናይደር ናቸው ለቱርክ ፈጽሞ ይህ የጦር ጀት መሸጥ የለበትም ሲሉ ረቂቅ አዋጅ አዘጋጅተው ለኮንግረሱ ያቀረቡት። ዋይት ሀውስ ስለ አንካራ ብዙ ነገር ማጣራት አለበት ያሉት እነዚህ የኮንግረስ አባላት ከምንም በላይ ለእስራኤል ስጋት አለመሆኗ መረጋገጥ አለበት ብለዋል። እነዚህ የኮንግረስ ሰዎች ድሮኖቿን ለሩሲያ፣ ለቻይና፣ ለኢራንና ለሰሜን ኮሪያ አለመሸጧንም ማረጋገጥ ይኖርብናል የሚሉት እነዚህ ፖለቲከኞች የአሜሪካ የገንዘብ ሚኒስቴር፣ የመከላከያ ሚኒስቴር እና ምክር ቤቱ በሚገባ ጉዳዩን አጣርቶ ካልሆነ በስተቀር ለቱርክ ይህንን ግዙፍ ጀት ማስረከብ ልክ አይደለም ብለዋል። ሌላኛው የተነሳው ነጥብ ደግሞ የሐማስ ከፍተኛ ባለስልጣናትን በማስተናገድ የምትታወቀው ቱርክ ከሐማስ ጋር ያላት ግንኙነት ሙሉ ለሙሉ መቋረጥ አለበት መባሉ ነው። በእርግጥ የአሜሪካ መንግስትና የውጭ ጉዳይ ሚኒስቴር መስሪያ ቤት በተለያዩ መንገዶች የሐማስ ባለስልጣናትን በቱርክና በኳታር በኩል ሲያገኝ እንደነበር ይታወሳል። ግብፅም ለዚህ ሚናዋን ተጫውታለች። ታዲያ የሐማስና የአሜሪካ ባለስልጣናት በእጅ አዙርም ቢሆን ሲመክሩ ቢታዩም የኮንግረስ አባላቱ ግን ቱርክ ከሐማስ ጋር ያለሽን ግንኙነት ሙሉ ለሙሉ ማቋረጥ አለብሽ ማለታቸው ዲፕሎማሲያዊ አካሄዱ አልገባቸውም ያሉ ብዙዎች ናቸው። የሐማስ መሪዎች እስከ 2011 የሶሪያ አብዮት ድረስ በደማስቆ ተደላድለው ተቀምጠው ነበር። ነገር ግን ጦርነቱ እየተካሄደ የነበረበትን መንገድ የሐማስ ባለስልጣናት በመተቸታቸው በ2012 ደማስቆን ለቀው ለመውጣት ተገደዱ። ደማስቆን ለቀው ሲወጡ ደግሞ የተቀበለቻቸው ኳታር ነች። ኳታር የሐማስ ባለስልጣናትን እንድትቀበል የወተወቱት ደግሞ ባራክ ኦባማ የወቅቱ የአሜሪካ ፕሬዝዳንት ናቸው። ሐማስን በአንድ በኩል አሸባሪ ድርጅት ነው የምትለው አሜሪካ የሐማስ ወኪሎች ሙሉ ለሙሉ ከአጋሮቿ ከተሞች እንዲለቁ አለመፈለጓ ጉራማይሌውን ዲፕሎማሲ ያሳያል። በአንድ በኩል አሸባሪ፣ በሌላ በኩል ደግሞ ግድ የለም ቢሮ ኖሯቸው ይቀመጡ፣ ለመደራደር አጋጣሚውን እንጠቀምበታለን ባይ ናቸው እነ አሜሪካ። F-35 የጦር ጀት አይሰጥሽም ተብላ በኮንግረስ አባላቱ ተቃውሞ የገጠማት ቱርክ ከሐማስ ጋር እምብዛም ያልሻከረ ግንኙነት ካላቸው ሀገራት መካከል ትጠቀሳለች። የሀገሪቱ ፕሬዝዳንት ሬሲፕ ጣይብ ኤርዶዋንን ጨምሮ የተለያዩ ባለስልጣናት የሐማስ አቻዎቻቸውን ሲያገኙ ተስተውሏል። በሌላ በኩል ከቀናት በኋላ ምርጫ የምታካሂደው ጀርመን የተቃዋሚ ፓርቲ መሪዎች እየሞቱባት እንደሚገኙ ተሰምቷል። ሰባት የሚሆኑ የኦልተርኔቲቭ ፎር ጀርመን ኤኤፍዲ ፓርቲ መሪዎች ሞተው መገኘታቸው ድንጋጤን ፈጥሯል። የቀኝ ክንፍ ፓርቲ የሆነው ኤኤፍዲ በአሁኑ ሰዓት የጀርመን ቻንስለር በመሆን ስልጣን ላይ ላሉት ፍሬድሪክ መርዝ ከፍተኛ ተፎካካሪ እንደሆነ ይታወቃል። የቀኝ ክንፉ ኤኤፍዲ ፓርቲ ኖርዝ ሪን ዌስትፋሊያ በተባለችው ግዛት ያሰማራቸው እጩዎች ናቸው ሞተዋል የተባሉት። በ15 ቀን ውስጥ ሰባት የሚሆኑ የምክር ቤት ተወዳዳሪዎች ሕይወታቸው አለፈ መባሉ ግርምትንም ድንጋጤንም ፈጥሯል። አንዳንዶች ከጉዳዩ ጀርባ ሴራ ሊኖር ይችላል ብለው እየጠረጠሩም ይገኛሉ። ከ42 እስከ 80 ዕድሜ ያላቸው እነዚህ ፖለቲከኞች በዚህ ክልል መሞታቸው ተነግሯል። ሕይወታቸው ባለፈበት ሰዓት ፖሊስ ያገኘሁት የተለየ አጠራጣሪ ነገር የለም ቢልም እንደ ኤአርዲ ዘገባ ጀርመናውያን ግን በጉዳዩ እየተነጋገሩበት ይገኛሉ። በአጠቃላይ 16 የሚሆኑ የምርጫ ተወዳዳሪዎች ናቸው ሞተዋል የተባለው። ከነዚህ የአብላጫውን ቁጥር የሚይዙት የኤኤፍዲ ወይም የቀኝ ክንፍ ፓርቲው አመራሮች እንደሆኑ ታውቋል። ዋና እጩዎች ተጠባባቂ እጩዎችን ጨምሮ ኤኤፍዲ በጀርመን ከተሰሙት ሞቶች 43% የሚሆነውን ድርሻ ይይዛል። ኤኤፍዲ በተለያዩ የሕዝብ አስተያየት መለኪያዎች የተሻለ የምክር ቤት ወንበር ያገኛል ተብሎ የሚጠበቅ ፓርቲ ነው። 20 ሺህ የሚሆኑ በየእርከኑ የሚገኙ ወንበሮችን የምታወዳድረው ጀርመን ከፖለቲካና ኢኮኖሚ ምስቅልቅሏ ተወጣ ዘንድ ምርጫው ወሳኝ እንደሆነ ታምናለች። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።